Alright, I think technically ችግር ሳይኖር አይቀርም። እሺ ጀሚላ መቀጠል ትችያለሽ። Yeah, ጀሚላ ቀጥይና ይቅርታ ቢሆን ትቀጥላለህ። ቀጥለ ከጀሚላ ቀጥሎ ጀሚላ ቀጥይ።
ሰላም ነው። እንዴት ነው? ይሰማል?
አዎ ይሰማል ጀሚላ።
እኔ በመጀመሪያ መናገር የምፈልገው እንኳን ለአዲሱ ዓመት አደረሳችሁ፣ እንኳን ለዚህ ድል አበቃን ማለት እፈልጋለሁ ደግሜ ማለት ነው። እኔ ዮናስን ለብዙ ዓመት አውቀዋለሁ። እውነት እንደውም አንዳንዴ አካል ጉዳተኛ ነው የሚመስለኝ፣ እሱ ጉዳት አልባው ነው። በጣም ለብዙ ዓመት እያሰራን ነበር። እብን ክልል ላይ የመጣ ጀሚላ እነዚህ ልጆች እኮ ያንቺ ውጤት ናቸው እያለ በጣም ያበረታታን ነበር። ሌላ ደግሞ እኛ አሰልጣኝ እንድንሆን ማለት ነው ኢትዮጵያ ውስጥም እያሉ አሰልጥኖን ነበር። ውድድሩን ካቆምክ በኋላ ወደ ስልጠና እንድትገባ ማለት ነው። ተጨማሪ ደግሞ ልክ አሜሪካ ራሱ መሰለኝ የምኖረው፣ እዛም ሆኖ የሆነ ጊዜ አሁን ከአንድ ዓመት በፊት ስልጠና ተሰጥቶን ነበረ coach ነት። ከዛ manual ኡን ሰርቶ እንግሊዘኛ ወደ አማርኛ ቀይሮ maybe እሱ ሊያግዘኝ ይችላል ልኮልን ማለት ነው። እንዴት ማሰልጠን እንዳለብን ብዙ ግንዛቤዎችን ከሱ ተቀብሎ ሌላ coach ማለት ነው እኛን እያስተማረ ነበር። መጨረሻ ላይ ምንድን ነው ያለን? ዮናስ ነው ከውጭ የላከን በደንብ እንድታቁና ወደፊት እንድሰራበት ብሎ እየነገረን ነበር። ማለትም በዚህ አጋጣሚ galatoomaa ማለት ፈልጋለሁ። ሌላ ደግሞ እኔ መናገር የምፈልገው ዮኒ ያውቃል፣ እኛ ባለንበት ሰዓት በጣም ብዙ የስፖርት አይነቶች አሉ። Table tennis አለ፣ ክብደት አለ፣ ውርወራዎች አሉ፣ ብዙ አይነቶች ስፖርታች አሉ። አሁን ላይ ቀንሷል። ይሄን ነገር ትላንትናም እያወራው ነበር። እንዴት አድርገን ነው ወደፊት እነዚህ ስልጠናዎች ወደ ቦታ ተመልሶ እንደ አትሌቲክሱ በእነዚህ ስፖርትም ትኩረት ተሰጥቶት ሌሎች አካል ጉዳተኞች ተተኪዎች እንዲሳተፉበት እንዴት አድርገን ነው ሚዲያ አግኝተን ወጥተን ተነጋግረን ወደ ውጤት እንድንገባ መደረግ የምንችለው በየትኛውም ማንም contact ብናደርግ ነው የምለውን ነው። ያው ጥሌም ብዙ ጊዜ ሀሳብ እየሰጣን ነው። እስቲ እንደዚህ አድርጉንና አንድ ላይ አድርጋችሁን ይሄ ስፖርት እንዲያድግና ይኸው ጀግኖች እንዲህ ወርቅ እንዳመጡ ሚቀጥል ላይም ወርቅ አምጥቶ አካል ጉዳተኛ ማለት ምን እንደሆነ ማን እንደሆነ ለአገራችን ብናሳይ ላይ ማለት እፈልጋለሁ። እኔ ዮኒን እየተከታተልኩት ነበር። ባለፈውም direct ሲያስተላልፍ ከዚህ በፊት የነበሩትንም ውጤት ማለት ነው። እኔ ደግሞ አሁን መጨረሻ ላይ ማለት የምፈልገው እውነት ስፖርት ማለት እንደሚባለው በኢኮኖሚም እንድታድግ ነበር። ልክ ስፖርተኛ ሆነ ብር አግኝተህ ራስን ህይወት እንድትቀይር ነው። ኢትዮጵያ ውስጥ ግን እንደዛ የለም። እብን ስፖርተኞቹ ራሱ አገርን እየለቀቁ እየጠፉ ነው። ያውቃል። ታምሩ ሄደ፣ አስጠላው በቃ እዚህ መቀመጥ። ወንድዬም እንደዛ ሄደ። ቅድም እንደሚባለው እንደ ትዕግስትም ነገ ምንድን ነው የሚሆኑት? እነ ያይሽም ትኩረት ተሰጥታቸው ቤት ነገር ተሰጥታቸው ማለትም መሰረታዊ የሆነ ነገር እንደ ሌሎቹ አትሌቶች ካልተደረገላቸው እኛ ምንድን ነን? So ይሄንን ደግሞ ለማን ወጥተን ነው የምንናገረው? እንደውም አካል ጉዳተኛ ሆነን ይሄን የመሰለ ውጤት እያመጣን እኔ ትናንት ባለፈው ኤፍኤም ላይ እየደወልኩ ነበር። ብዙ ኤፍኤሞችን ላይ ማለትም በቃ ውስጤ ተቃጥሎ ማለት ነው። ለምን ስሜቱ አለኝ። 18 ዓመት ሰርቻለሁ። ዮናስ ያቀኛል። ውስጤ እያለቀሰ ነበር፣ ግን ሚዲያ ሽፋን ራሱ የለውም። So እኔ አሁን ነገርም አላበዛም ማለት የምፈልገው ብቻ ሰብስቡንና እናውራና እችን እንለውጣት ማለት እፈልጋለሁ። Galatoomaa።
እሺ፣ በጣም አመሰግናለሁ ጀሚላ። አሁን አቶ ቢሆነኝ ወይም የዩቲዩብ ባለቤትን እሳቸውን ልጋብዛቸው።
እሺ፣ አመሰግናለሁ። እንዴት አመሻችሁ?
እግዚአብሔር ይመስገን።
ያው ተጠፋፍተናል።
እሺ፣ የተከታተሉትን ፕሮግራም አይተዋል።
ያው እንግዲህ በስራ አጋጣሚ መገናኝ
በነገራችን ላይ የፓራኦሎምፒክን ውድድር አይተውታል?
አዎ፣ በደንብ በሚገባ አይቻለሁ። ያው እንደ ሀገርም ትልቅ ድል ነው የመጣው። በዓለምም ያው እንግዲህ ሁለተኛ ነው I think ሆነን ያጠናቀቅነው። በጣም ትልቅ ድል ነው ለሀገራችን። በጣም ጥሩ የሚባል ጥሩ ነገር ያየንበት ድል ነው የነበረው። ለእሱም እንኳን ደስ አላችሁ ማለት እፈልጋለሁ። በዚህ አጋጣሚ እና ተጨማሪም አዲሱ ዓመትም እየመጣ ስለሆነ ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁ። ዛሬ ጥሩ በቃ እውነት ለመናገር
እሺ፣ ይህንን ፕሮግራም ታዲያ ሽፋን እንዲያደርጉ በተለይ አትሌቶቻችን ሲመጡ ደግሞ የአቀባበል ስነ ስርዓትም ስለሚካሄድ እሱንም ብቻም ሳይሆን መደበኛውን ፕሮግራሞችን የዚህ የአካል ጉዳተኛውን የፓራሊምፒክን ጉዳይ promote የሚያደርጉ የተለያዩ ስራዎችን እንዲሰሩ እንፈልጋለን እና በዚህ በኩልም የእርስዎ ሚዲያም ሽፋን እንዲያደርግልን ስለምንፈልግ ነው እግረ መንገዳችን የጠየቅነው።
እሺ፣ አመሰግናለሁ። ያው በጣም ጥሩ idea ነው። ከመጀመሪያውም የተቀበልኩት idea ነው። ታስታውሱ እንደሆነ ከዚህ በፊትም idea አንስቼ ነበረ። ምናልባትም እንደ YouTuber እስኪ ስለ በባለፈውም ታስታውስ እንደሆነ ጋሽ እስጢፋኖስ እኔን እንኳን ስጠይቀኝ ብዙ ስለ አካል ጉዳተኝነት ብዙ እውቀት የለኝም እና በዚህ ርዕሰ ጉዳይ ላይ ተንተን አድርጎ ለህዝቡ የሚያስረዳ አንድ ፕሮግራም ልስራም ብዬ ነበረ። ታስታውስ እንደሆነ ያው በመሀል የስራ ጉዳይ አጠፋፋን እንጂ ማለት ነው። እና እኔ በጣም ደስተኛ ነኝ። ደስ እያለኝ ነው የምሰራው። እግዚአብሔር ከፈቀደው እንግዲህ በሰላም ሲገቡ አትሌቶቻችን የልዑኩ ሲገባ ጥሩ ፕሮግራም ሰርቼ ለማቅረብ በዚሁ አጋጣሚ ምንም ወደኋላ የምልበት ምንም አይነት ነገር የለም። ምናልባት ያው contact የሚያስደርገኝ ከሰው ከልጆቹ ጋር ከዛ ከሚመጡት ልጆች ጋር contact የሚያስደርገኝ ሰው ያው ፈልጋለሁ። ያው ብዙም እኔ
እናደርጋለን። አቶ ጥላሁን ጀማነህን
እንደ ጀማሪም ስለሆንኩ ከዛ በቀር በጣም ደስ እያለኝ ከዚህ በተለየ ስለ training ኣቸው ቤታቸው ተነስተው ስላለው ከመጀመሪያ እስከ መጨረሻ ድረስ ከጠዋት ጀምረው እስከ ፍጻሜ እስከ ምሽት ድረስ የሚያደርጓትን እያንዳንዷን ቅጽበት በካሜራ ይዤ የሚያስፈልገውን ቃለ መጠይቅ ሁሉ አሰናድቼ ቆንጆ ፕሮግራም መስራት እችላለሁ። ደስ እያለኝ ነው ይሄንን መስራት የምፈልገው። ያው እንደዚህ አይነትም እድል በባለፈውም ተናግሬ ነበረ። ያው ታስታውስ እንደሆነ አላስፈላጊም ቪዲዮ ሰርቼ ያን ቪዲዮ ያጠፋሁበት፣ ከዛ በኋላ እዚህ እንወቅ እንንቃ እንብቃ እዚህ ቻናል ላይ ደግሞ ብዙ እውቀት አግኝቼ እና አመለካከቴን ቀይሬ ሌሎችም አመለካከታቸውን እንዲቀይሩ ያደረኩበትም ሁኔታ ነበረ። እና አሁንም እውነት ለመናገር እንዳልኳችሁ በቃ በፊት በፊት ታስታውስ እንደሆነ ማዕዶት የሚባሉ የኢቲቪ ፕሮግራሞች ሁሉ ነበሩ። አሁን እነሱ ሁሉ የሉም። ብዙ ሰው ስለ አካል ጉዳተኝነት ግንዛቤ እንኳን በደንብ ያለው አይመስለኝም። ያው እንደምታዩት ነው ውጤቱን። አካል ጉዳተኞች በዓለም የኢትዮጵያን አካል ጉዳተኞች በዓለም መድረክ ላይ ያስመዘገቡትን ውጤት ሁላችንም ያየነው ነው። እና በጣም ደስ እያለኝ በቃ አራት አምስት ሰው ሊሆን ይችላል or ከዛም በላይ የምትሰጡኝ ኃላፊነት ካለ በዚሁ አጋጣሚ ኃላፊነቴንም ለመወጣት ዝግጁ ነኝ ማለት እፈልጋለሁ።
በጣም ጥሩ። አቶ ጥላሁን ጀማነህ አሉ። በዝግጅቱ አካባቢ ያለውን ነገር በኋላ ያስረዱናል እና እሳቸው የሚያስፈልገውንም interview የሚያስፈልጋቸውንም ሰዎች ይሰጣሉ። እሳቸውም ያላቸውንም እንትን እንደሚሰጡ ተስፋ አደርጋለሁ። ከአቶ ጥላሁን ጀማነህ ጋር እዚህ ይታዩኛል። እሳቸውም በኋላ እድል ስሰጣቸው አብረው እንትን ይገልጹልኛል። አሁን በጣም አመሰግናለሁ አቶ ቢሆነኝ። ከዛ ቀጥሎ አቶ መዝገቡን እንጋብዝና ከአቶ መዝገቡ በኋላ አቶ ጥላሁን እንጋብዛለሁ። በነገራችን ላይ አቶ ዮናስ አሁን የሚደረጉት ሀሳቦች የሚመጡትም ጥያቄዎችም ሆነ እንትኖችም ይዘውልን ለሚቀጥለው ሳምንት ነው የሚያስተላልፉልን። ስለዚህ ጥያቄዎቹን መመለስ አይጠበቅቦትም። እሺ፣ አቶ መዝገቡ ይቀጥሉ እባክዎ። አቶ መዝገቡን ደጋግሜ የጋበዝኳቸው እሳቸውም ከዚህ ከፓራኦሎምፒክ ጉዳይ ላይ አዲስ አበባ ውስጥ ከፍተኛ ተሳትፎ ያደረጉ ሰው ስለነበሩ የእሳቸውን ድምፅ መስማት ፈልጌ ነበረ። በተደጋጋሚ እንግዲህ የኔትወርክ ችግር አለባቸው። እስቲ የመሀሉን አልተጫኑትም፣ ማይኩ አልተከፈተም። አቶ ጥላሁን፣ አቶ መዝገቡ። እሺ፣ alright፣ አሁን ከፍተውታል። ይቀጥሉ።
እሺ ልቀጥል።
አዎ እባክዎ።
ያው ቢቆራረጥ ምስጋናዬ ለሁሉም ይድረስ። በተለይ ጥሩ ጥሩ ሀሳብም የሰጡ እና አቶ ተሾመ ECDD ላይ የሚሰሩ ይመስለኛል። እኔ አውቃቸዋለሁ መሰለኝና
ማን ናቸው አቶ ተሾመ?
እያ
Okay፣ አዎ፣ እሺ፣ አዎ፣ ገባኝ ገባኝ።
ECDD ጋር የሚሰሩ ሰው ናቸውና ECDD ብዙ ስራዎች ይሰራል። በዙ ዙሪያ ላይ በእኛ ዙሪያ ላይ እንዳንተ ድካም የሚደክም የአካል ጉዳተኞች እንደው ቀዳሚና ወይም ብቸኛ ነው ማለት ሁሉ የሚቻል ነው እና እኛ 13 ዓመት ያህል ድካሞች ደክመናል። ግን እንዲህ እንዲህ እያለ ከየቦታው ከሚወጡት ነው አሁን ያገኘናቸው ውጤቶች ዝም ብለው የመጡ አይደሉም እና አቶ ዮናስ ያ በሚገባ እሳቸው ጋር ምንም ጠይቀው ጥያቄ አንተንም አልጠይቅም፣ በማመስገን ነው የምቀጥለው። ነገር ግን ሁላችንም መስራት ያለብን ነገር ብዬ የማስበው ይሄ ውጤት ሳይመጣ እንኳን እኛ ከጉዳት አልባው የተሻለ ውጤት ማምጣት እንችላለን። የተሻለ ውጤት እንኳን ባትጠብቁ ግን ተቀራራቢና እኩል ማምጣት እንችላለን፣ አስደናቂ ስራዎችን መስራት እንችላለን ብለን advocacy lobby ምናምን እንሰራለን። እና አሁን እነዚህ ልጆች እግዚአብሔር ፈቅዶ የብዙዎች ልፋትም ታክሎበት የእግዚአብሔር ፍቃድም ሆኖ በአስደናቂ ሁኔታ ጉዳት አልባው ያላገኘውን በአካል ጉዳተኞች ተገኝቷል። ይህን እንደ ትልቅ መሳሪያ ተጠቅመን እነዚህ ልጆቻችን ቅድም አንዳንድ ወንድሞቼ እህቶቼ እንደጠቀሱት ተጠቃሚ እንዲሆኑ ማድረግ መስራት ላይ ነው አሁን ትልቁ ስራ። ጥቅም ሲገኝ ሁሉም በዚህ መድረክ ይወጣል ማለት ነው። እና መጠቀም ያለባቸው ሰዎችም እውነት ለመናገር እና ተቋማት መጠቀም ያለባቸውን ባለማወቃቸው ነው ብዬ ነው የምወስደው። አሁን እንወቅ፣ እንንቃ፣ እንብቃ ከሚሰራው አንዱ ትልቁ ነገር መጀመሪያ እንወቅ፣ ከዛ እንንቃ፣ ከዛ እንብቃ። የመጨረሻዋ እንብቃን ለእኛ ልተዋትና እንንቃ እንወቅ የሚሉ ይሄ ተቋማት በእነዚህ ልጆች በስፖርቱ ላይ በሌላው መጠቀም የሚፈልጉትን ወይም የሚጠቀሙበትን በእኛ ላይ መጠቀም እንዲችሉ መስራት ይጠይቃል። በተቋማት ላይ ደጋግሞ ማንኳኳት፣ ደጋግሞ መታገል የሚጠይቅ ስራ አለብን። ይሄ ጥሩ አጋጣሚ ስለሆነ ምክንያቱም አሁን የጨለማውን መስኮት አልፈህ አንኳኩተህ ብረት በሩን ሰብረህ የማለፍ ነገር አይጠበቅም። አሁን የጨለማውን መጋረጃ ቀደውልናል እነዚህ ልጆች። በዚህ ገብተን ብዙ ትግል ማድረግ የሚጠበቅብን ይመስለኛል። ለእኔ ቀድሞም በጣም እንዲህ ድንበር የዘለለ ውጤት ባይመጣም በምንለፋበት ላይ 13 ዓመት ሙሉ የአዲስ አበባ ሜዳሊያዎች እዚሁ አዲስ አበባ ብቻ ሲንሸራሸሩ ኖረዋል። አልፎ ወደ ክልል እንኳን አንዳንዶች በእርግጥ የሄዱ የሉንም ማለት አይደለም። እህታችንም ከእንደዚሁ አካባቢ ነው እየወጡ የሄዱትና እዛ ጋር ብዙ ጊዜ ማባከን አልፈልግም። Already ስለተዋወቁም ማስተዋወቅም አይጠበቅብኝም። ያልታወቁ ጀግኖች ግን አሉን። እስጢፋኖስ፣ ሁላችሁም መታገል ያለብንና ልንረባረብ የሚገባን ብዙ መውጣት ያለባቸው ልጆች አሉን። ብዙ ሀብት አለ ያልተጠቀምንበት። የመንግስትን በጀት በነገራችን ላይ እንደ ጅብ እና እንደ አንበሳ በጀት መጠቀም ያስፈልጋል፣ መሟገት ያስፈልጋል። እኔ ስለማውቀውም እዛ አካባቢ ውጤት የሚያገኘንበት ስለሆነ በማሳየት ጭምር በመሟገት ብዙ ቅድም ወንድማችንም አቶ ዮናስ በእውነቱ ሲናገሩ የነበሩት ነገር በጣም ያውቁታል ማለት ይቻላል። ብዙ proclamation ጠቅሶ እነዚህን ደንቦችንና አዋጆችን እየጠቀሱ የመሟገቻ እንትኖችም ያሉ ስለሆነ ቀጣይም ደግሞ የተሻለ ህጎች የሚወጡበት ነገር ስላለ እዛም ውስጥ የሚጠቃቀሱ ነገር ስለሚኖሩ እነዛን ውጤቶች ሁሉ እየደማመርን መሄድ ባለብን ሁሉ መሄድ አለብን። እስጢፋኖስ ከተኛውበት እየቀሰቀስኩ ሁልጊዜ ስላነቃኝ እንወቅ እንብቃ ስም አመሰግናለሁ። እህቶችን ወንድሞችን በርቱልኝ ነው የምለው። እንኳን ደስ አላችሁ 2017 በሀገር ውስጡ ከዛ ደግሞ በሌላው ዓለምም ይህንን ማስቀጠል አለብን። ይህንን የበራ ችቦ እያቀጣጠል ነው እያሰፋ ነው መሄድ እንዳለብን ይሰማኛል። አመሰግናለሁ።
እጅግ በጣም ነው የማመሰግነው። እንግዲህ በቀጣይነት ጥላሁንን ፈልጌው ነበረ። ጥላሁን ወጥቶብኛል። አቶ ጥላሁን ሀሳብ ቢሰጥ በጣም ደስ ይለኝ ነበረ። ከዛ በዘለለ ተሼ አሁን መጨመር የምትፈልገውም ካለ እድሉ ይሰጥሃል በድጋሚ ተሼ።
እሺ፣ አመሰግናለሁ። እኔ እንኳን ያው ጥያቄ አይደለም ግን I think አቶ ዮናስ ያሉትን ነገሮች address አድርገዋል። ግን የነበረውን ሂደት እንደው እንዲሁ ለመማሪያ እንዲሆነን ወደፊት follow up ስናደርግ ለመማሪያ እንዲሆነን እርግጥ ምናልባት የአሜሪካውን የኦሎምፒክ ኮሚቴ ወይም ደግሞ structural experience ኣቸውን ሲነግሩን አንድ ላይ የጥቅምም ተጋሪ at the same time ደግሞ በአንድ ጥላ ስር አብረው እንደሚንቀሳቀሱ ነግረውናል። እና አሁን በኢትዮጵያ ውስጥ ያለው ሁኔታ በ structure wise አብረው አንድ ላይ ሄዱ፣ ግን አሁን ትኩረት ማጣቱን እኔም በተቻለኝ አቅም ባለን ጥረት እንዳው እነዚህ ልጆች አስፈላጊውን ትኩረት፣ አስፈላጊውን ማለት ስሜታቸውን ከሀገር ሲወጡ ስሜታቸውን ገንብተው የሚሄዱባቸውን ወይም ደግሞ አነሰ ጎደለ የሚባሉ ነገሮችን እንደው ሳያዩ እንዲሄዱ በነበሩን discussion ኖች፣ በነበሩን ውይይቶች ስለሰማ ያለንን connection ተጠቅመን ጋዜጠኞችን communicate ለማድረግ ሞክረን ነበር። እና ምንድነው የተነገረን ምላሽ? ያ ወቅታዊ በሆኑ ጉዳዮች ላይ focus ኣችንን አድርገን ነው፣ ለዛ ነው የተዘነጋው ተባለ። ማለት የጉዳት አልባው የነበረውን የኦሎምፒክ ቆይታ ሁላችንም የምናውቀው ነው። So ያንን በተመለከተ resolve ከማድረግ issue ዎችን መፍትሄ ከመስጠት አኳያ፣ መወያያ ርዕሶችን ከማጥራት አኳያ እየተሰራ ነበረ በሚል ነው ምላሽ የተሰጠው። እርግጥ በዛ ወቅት defend ማድረግ ምናምን የሚያስፈልግበት ሁኔታ ነበረ፣ ግን ምንም የሚጠቅም ጉንጭ ከማልፋት በዘለለ የሚጠቅም ነገር ካለመኖሩ የተነሳ እሱን ሀሳብ ሳናነሳ ቀርቻለሁ። ግን ይሄ አሁን ሁሌም routine ነገር አለ። በብዙ አጀንዳዎች ላይ ሁሉም አንድ ላይ የመረባረብ የመንቀሳቀስ ነገር ይኖርና ከሆነ ጊዜ በኋላ መላዘብ ነገሮች አሉ። እርግጥ እንወቅ እንንቃ እንብቃ እንደዚህ አይነት ነገሮች ላይ አይደራደርም። ሀሳቦች ሁሌም ይነሳሉ፣ ሁሌም ይዘከራሉ፣ ሁሌም እንማማርበታለን። ይሄ ወቅታዊ ነገር የምንላቸው አይደሉም። ምክንያቱም አተኩረን ሁሉም የቤተሰብ አባል ሀሳቦች፣ አጀንዳዎች ይዞ መጥቶ እዚሁ እንወያይበታለን እና ሀሳቦች እስኪልሙ ድረስ እንነጋገርባቸዋለን። እንዲሁም ወደ ውስጥ አስቀርተን ወደ ስራም የተገቡ ነገሮችም ይኖራሉ፣ በየስራ መስካችን ይኖራሉ። እንዲሁም ወደፊትም የታሰቡ ነገሮችም ሊኖሩ ይችላሉ አስባለሁኝ። እና ግን በአጠቃላይ በሆነው መልኩ ሁሉም ነገሮች I think በደንብ በተብራራ መልኩ እንትን መፈታት መቻል አለባቸው እና በደንብ የጠነከረ ብዙ አቅም ያላቸው ልጆች እኔም አስታውሳለሁኝ ትኩረቱን በተመለከተ ዩኒቨርሲቲ በነበርኩበት ጊዜ አይነ ስውራን roommate ነበሩኝና so ለውድድር የነበረውን ምንድነው qualification ማሟላት ጉዳይ ሲያወሩ ሰማ ነበር። እና ከነገ ወዲያ ወይ ለሆነ ለአንድ ሳምንት ለቀረው ፕሮግራም ዛሬ ምልመላ የሚደረግበት ምናምን እንደዚህ አይነት ነገሮች አሉ። እና አንዳንዴ ማለት የተሰጠውን ግምት፣ አቅም፣ potential ኡን እንዴት ነው ለሀገር የምንጠቀምበት? ብዙ የአትሌቲክስ ላይ ያሉ ሰዎች ከዩኒቨርሲቲ ወጥተውም ከፍተኛ ደረጃ የደረሱበት ሁኔታ አለ። የትኩረት ጉዳይ ነው ብዬ አስባለሁኝ። Even ሙያው ላይ ያለ የስፖርት ሳይንስ ትምህርትና ስልጠና የሚሰጥባቸው ትምህርት ዘርፎች አሉ እና እዛው ሊታገዙ የሚችሉ ሁኔታ ነው። ይሄ የ potential issue ላይኖር የሚችልበት የአቅም ከድጋፍ የማግኘት፣ ሳይንሳዊ የተደገፈ ድጋፍ የማግኘትን ሁኔታ ይቀርፋል ብዬ አስባለሁ። እና እነሱም መሰራት አለባቸው። እንደዚህ አይነት structure ኦች design መደረግ አለባቸው። እንደው ጠብሰቅ ያለ ነገር የተሰራ ነገር ካለም ጥናታዊ ጽሁፍም ሊሆን ይችላል። Of course ጥናታዊ ጽሁፍ abuse ተደርጓል፣ ግን ቢሆንም በተቻለ መጠን የተሰነደ ነገር ቢቀርብ፣ ከዛ contextualize የተደረገ ነገር ቢቀርብ እንደው ጥሩ ነው ብዬ አስባለሁኝ። እንደው ምናልባት እኛም contribute ማድረግ የምንችለው ነገር ካለ እንደዚህ በግልጽ ባሉ ነገሮች ሙያውን ጠለቅ ብዬ ባላቅም ግን academic ነገሮች ካሉ ምናምን እኔም ጓደኞቼም እዚህ ውስጥም ያሉ ሁላችንም በተለያየ ዘርፍ የበሰለ እውቀት፣ የበሰለ ራዕይ፣ የአካል ጉዳተኛውን ወደፊት የሚያራምድ፣ መብቱን የሚያስከብር፣ ለሌሎች ለእኛ አሁን የምንነጋገረው ነገር ለአትሌቲክሱ ብቻ ሳይሆን ሌሎች አካል ጉዳተኞች ሁሌም ላለው የፀሐይ ብርሃን እዚህ ከተማችን ውስጥ፣ አዲስ አበባ ከተማ እንዲህ የምንኩራራበት ከተማችን፣ የዓለም አቀፍ diplomatic ከተማ፣ የአፍሪካ ህብረት መቀመጫ የሆነች ከተማችን ውስጥ ፀሐይ ብርሃን የተከለከሉ፣ ቆዳቸው ወደ ቢጫ የተቀየረ ለእነዚህ አካል ጉዳተኞች እንትን እንዲሆኑ፣ የብርሃን እንዲሆኑ፣ ልባቸው እንዲነሳሳ እንዲያደርጉ፣ ወጥተው ትምህርት ቤት እንዲገቡ፣ መግባት አለብኝ ብለው እንዲጠይቁ፣ እንዲሞግቱ የሚያደርግ ነው ብዬ አስባለሁኝ። እና ለእነሱም እንደምናወራ አድርገን እንውሰድ ማለት ነው። So በአጠቃላይ እንዳው መሰነድ ቢቻል፣ process ኡንም በደንብ አብረንም ማየት ካለብን ብናይ ብዬ አስባለሁኝ። አንዳንዴ negative ነገሮችም ላይ ብቻ ማተኮር ሳይሆን positive ም ነገሮች እንዳሉ ሆነው የ positive ን በምን እናሻሽለው፣ negative ኦቹን ደግሞ በተቻለ መጠን እንቀንሳቸው። ማለት ምክንያቱም ድሃ ሀገር ነን፣ እሱ አይካድም። በዛው ልክ የቀጨጨ የሆነ የ structural እንትን defect ኦች ወይም ደግሞ structural system አለን ብዬ አስባለሁኝ። እና so of course ጨለምተኛ መሆን አይደለም፣ ግን reality ው ነው፣ ማንካካደው reality ነው። ከአንዱ ተቋም የሌላኛው ተቋም የሚሻልበት የተወሰነ ነገር ይኖራል፣ ግን still ራሱን የቻለ problem አለበት። System ላይ መሰራት አለበት እንደ ሀገር። ግን በተቻለ መጠን እኛም contribute ማድረግ የምንችለው ነገር ካለ፣ መወያየት የምንችለው ነገር ካለ፣ እኔ honestly speaking በጣም I was እንትን በጣም desperate ሆኜ ነበረ በነበረው እንዴት ነው የሚሄዱት፣ እንዴት ነው እዛ የሚኖረው የሚለውን ነገር ሳስብ በጣም ያስጨነቀኝ ነበር። እና ከስቴፉን ጋር bilaterally ያወራን ነበር። እና so ይሄ ነገር መደገም የለበትም፣ ከአሁኑ መሯሯጥ ይኖርብናል ብዬ አስባለሁኝ። እና በጣም ደስ ብሎኛል እውነት የካበተ ልምዶትን ለእኛ ስላካፈሉን በጣም ደስ ብሎኛል። አመሰግናለሁኝ። Still አሁንም በድጋሚ እንኳን አደረሳችሁ፣ እንኳን ደስ አለን። መልካም በዓል ይሁንላችሁ። መልካም ምሽት።
Thank you ጥሌ ማነው ተሼ። በመካከላችን አሁን አቶ መላኩ ነበሩ፣ ወጡ። I think ወጥተዋል። አቶ መላኩ እሳቸውም የድሮ የደቡብ ኢትዮጵያ የፓራኦሎምፒክ ተወካይ ነበሩ። አሁን ደግሞ በአዲሱ አወቃቀር የደቡብ ኢትዮጵያ ሲከፈል ያለው አካል የአንዱ አካል ተወካይ ሆነው እያገለገሉ ያሉ ሰው ነበሩ እና እሳቸው እጃቸውን እያወጡ አንተ ጥላሁን እስኪ ማነው ተሼ እስኪጨርስ ነበር የምጠብቀው። እሳቸው የሉም፣ በሚቀጥለው እናስገባቸዋለን። እሳቸውንም እንግዲህ ውይይታችንን እዚህ ጋር እንሂድና በሚቀጥለው ሳምንት የተጠየቁ ጥያቄዎች፣ የተነሱ ሀሳቦች፣ እንደገና ደግሞ ቅጂውም ስለሚለጠፍ ቅጂውንም እየሰማን ሌሎች ላልሰሙትም እያዳረስን እንዴት አይነት constructive የሆኑ idea ዎችን አምጥተን የፓራሊምፒክ ጽህፈት ቤቱን አሻሽለን አሁን ቅድም ተሼ መጨረሻ ላይ እንደተናገረው ለአሜሪካ ለሚካሄደው ለ LA ው ውድድር ምንድን ነው ማድረግ ያለብን? እንዴት ነው መዘጋጀት ያለብን? ተመሳሳይ ችግሮች እንዳይደገሙ፣ በተመሳሳይ የአትሌቶች ቁጥር እንዳንሄድ አበርክተን በተለያየ ውድድርና ዲሲፕሊኖች ታጅበን ዓለም አቀፍ ልምዶችን ይዘን scientific ስልጠናዎችን አስደግፈን resource ኣችንን አሳምረን እንዴት መንቀሳቀስ እንችላለን የሚለውን ምናልባት ላንደርስ እንኳን ብንችል መሰረቱን የምንጥልበት እና እንዲህ አይነት ድርጊቶች በተደጋጋሚ እንዳይደረጉ የሚያስችል ሀሳቦችን አንሸራሽረን የመፍትሄ ሀሳቦችን ይዘን ቢቻል የፌዴሬሽኑ እና የፓራሊምፒኩ እና የሌሎች ተወካዮችን አግኝተን የምናወያይበት የፓራኦሎምፒክ ፕሬዚዳንት ከተገኙልን፣ ካልተገኙ ደግሞ እንደገና አትሌቶችን እና አሰልጣኞችን በድጋሚ አቅርበን የቴክኒክ ክፍሎችም ካሉ ሌሎችም የሚቀርቡልን ይዘን more constructive የሆኑ idea ዎችን እያመጣን ወደ ውጤቱ ወደሚቀየርበት መንገድ ላይ እንድንሄድ እና አካል ጉዳተኛው ይህን ጉዳይ በባለቤትነት እንዲይዘው፣ ያገባኛል፣ የኔም ስም ነው የሚነሳው፣ defame ም ሲሆን እኛም ነን አብረን የምንሆነው ብሎ እንዲቆጭ የሚያስደረግ ስራ መስራት አለብን ብዬ እላለሁ። ይህን በማድረግ ሂደት ውስጥ ሁለተኛ ክፍላችንን እንቀጥላለን። እንደ እድል ሆኖ ምናልባት በሚቀጥለው ሳምንት ስንቀርብ አትሌቶቻችንም ሀገር ውስጥ ተመልሶ ሊሆን ይችላል እና ከእሱ ጋር ተያይዞ ጥሩ የመወያያ ጊዜ ይኖራል ብዬ አስባለሁ። አቶ ዮናስን ከልቤ አመሰግንና እንደው ለማጠቃለል ያህል፣ እንደው ለማጠቃለል ስባል የዛሬውን ምሽት ለማጠቃለል ለመሰናበት ያህል እድሉን እሰጥዎታለሁ። አቶ ዮናስ በኩል።
እሺ፣ አመሰግናለሁ እድሉን ስለሰጣችሁኝ። እንግዲህ ያው ፓራሊምፒክ ብዙ የኖርኩበት ቤት ነው። ያው ጀሚላ ቅድም ስጠቅስ ነበረ። በተለይ ከመጀመሪያው በተለይ በፊት እነ ሸጋ እነ ጀሚላ በጣም ውሱን አካል ጉዳተኞች በነበሩ ጊዜ እንግዲህ እነ ጥላሁን እያል በጣም ጥቂቶች እነ ተሾመ ጫላ እና አለሙ ዮሴፍ እያል ጉዳተኛ ቁጥር አንሶን event እያጠፍን ምናምን በነበርንበት ዘመን ጀምረን ነው እንግዲህ እስከምወጣ ደግሞ በአንድ ውድድር ላይ በአንድ ዲሲፕሊን ወይ በአንድ ጉዳት ብዙዎች አይደለም የኢትዮጵያን የአዲስ አበባን ውድድር ስናይ ብዙ ክፍለ ከተሞች የሚሳተፉበት ብዙ ውድድሮች ሰፍተው አካል ጉዳተኛው በዝቶ ምናምን ስናይ ደግሞ በጣም ደስታ ነው የሚሰማና አሁንም የባለሙያ ስልጠናዎች anytime ማለት እኔ እውቀቱ አለኝ ብዬ የማምነውን ነገር share ለማድረግ ዝግጁ ነኝ። Of course እዚህ ሀገር ትንሽ የ time ኡ እጥረት ይኖራል፣ ግን at least መልስ መልሳለሁኝ። ባለፈው እንዳለችው ለኦሮሚያ ክልል ስልጠና ሲሰጡ ለ coach ታምራት ሰነዶች ልኬለት ነበር። ያሉኝ ከሆነም እንደገና ደግሞ መዘጋጀትም ካለ ጊዜ ቢሰጠኝ በተለይ ከሆነ ለማገዝ ሁላችሁንም anytime contact አድርጉኝ፣ እንተጋገዛለን። Because እኔ የአካል ጉዳተኛ ውጤት ነኝ። Disability physical disable መሆን አይደለም፣ በአስተሳሰብ ነው። ፓራሊምፒክ family ነው በነገር ላይ የሚለው። የግድ የአካል ጉዳተኛ ጉዳይ የእኔ ጉዳይ ነው ለማለት አካል ጉዳተኛ መሆን አይጠበቅብህም። የፓራሊምፒክ family ማለፍ እኔ ደግሞ ብዙ ነገሬን የተማርኩት ብዙ ነገሬን ያገኘሁትም አሁን ያለኝንም እውቀት ያገኘሁት እዚህ ቦታ ሰርቼ ነው እና ያው የህዝብ ንብረት ነኝ ማለት ነው። የፓራሊምፒኩ ንብረት ነኝ። ሰው የኔ የምለው እውቀት የለኝም። ያለኝን share anytime አደርጋለሁኝ። The only ግን ያው time ትንሽ የ time እጥረት ሊኖረኝ ይችላል። ዛሬም ያው ረጅም ሰዓት ከእናንተ ጋር ቁጭ ያልኩት አጋጣሚ half day ፍቃድ ስለወሰድኩ ነው ስራ። ይሄን ግምት ውስጥ ያስገብታችሁ ግን anytime እናንተን ለማገዝ anytime እናንተ ጋር ለመገኘት እጥራለሁኝ። ስለዚህ ስለሰጣችሁኝ እድል በጣም አመሰግናለሁኝ። ለቀጣይ አርብም እንግዲህ ያው የተወሰነ ሰዓት ፍቃድ ወስዳለሁ። እንዳሁኑ ረጅም ሰዓት ባልቆይም የተወሰነች በተለይ የተነሳሱ ከጀሚላም ሆነ ከአቶ መዝገቡ የተሰጡ ሀሳቦች እና ትዕግስት ያነሳችው የተወሰናል እና እሱን የማጠቃለያ ሀሳብ እና ምናልባት የሚነሱ ደግሞ እስከዛው ካሉ እናደርጋለን። ሰነዶቹን ግን ያው አንተ ጋር ይቆዩ፣ የምናዳብራቸው ከሆነ ተጨማሪም በደንብ ይስፉ ከተባለም እንደ መነሻ ውሰዱት። ከዛ በኋላ ሁላችንም እዚሁ ላይ አደራርበን ለሚገባው ለመንግስት አካል የሚገባ ከሆነ ለሌሎች ሊጠየቁበት የሚችሉ አካላትም ካሉ በዚህ አጋጣሚ እንድትጠቀሙበት ያው ይሁን ማለት ነውና አመሰግናለሁኝ ሁላችሁንም። ያው እናንተ ጋር ምሽት ነው፣ እዚህ የቀን ስለሆነ ነው። መልካም አዳር። እንዲሁም ደግሞ ቀጣይ አዲስ ዓመትም ስለሆነ ሁላችሁም መልካም አዲስ ዓመት። ይህ ዘመን ያው የፓራሊምፒክ ዘመን እንደሚሆን ተስፋ አድርጋለሁ። Turning point ኣችን ይሆናል ብዬም ገምታለሁኝ። ይሄ እንዲሆን ግን ከአንድ ሳምንት ሆይ ሆይታ መዝለል መቻል አለብን። Strategically አቅደን LA ነገ ነው፣ 4 ዓመት ይመስላል እንጂ ነገ ነው LA ብለን በዚህ ቁጭት ከተነሳን በእርግጠኝነት LA ላይ እነዚህን ወርቆች አብዝተን አራት ቁጥሩን ደግሞ ብዙ አድርገን የዛን ሰዓት ደግሞ በአካል እዛ ውድድር ላይ እንዳሁኑ በስልክ ሳይሆን ወይም በቴሌቪዥን ሳይሆን በአካል ደግሞ ውድድሩ ላይ ተገኝተን የፓራሊምፒክን ውጤት የምንቋደስ ያድርገን የሚል ነው። So መልካም አዲስ ዓመት ለሁላችሁም። በዚህ አጋጣሚ thank you ስቲፍም እዚህ ያልነበራችሁም በሙሉ አመሰግናለሁ።
በጣም ጥሩ። ሌላ ማጠቃለያ አድርጊውና እንዘጋዋለን። ሌላ አለሽ?
Oh yeah, ሽብሬ አለች።
አለሁኝ።
እሺ ይቅርታ፣ ሽብሬ አለች።
ዝናብ ስለሆነ በደንብ አይሰማም።
እሺ ሽብሬ አለች። ተው በቃ ሽብሬ
ምንም አይሰማም። ዝናብ እየዘነበ
ሽብሬ አላየኋት። ይቅርታ ላይ ሽብሬ ግቢ።
Profile እንትን ስላልኩ ነው። እንዴት አመሻችሁ? ለወንድም ለእህቶቻችን እልልልልልልልልልልልልል ብያለሁ። በእውነት በጣም ደስ ብሎኛል። ይኸው በገባሁበት በያገኘው ሰው ሁሉ ደስ ብሎኛል። አያችሁ የአካል ጉዳተኛ እንዴት ሀገር እንደሚያስጠራ እንደምንችል እያልኩ ነው። እንኳን ደስ አለን፣ እንኳን ደስ አላችሁ። እግዚአብሔር ይመስገን። እንኳን ለዚህ ቀን ለዚህ ሰዓት አደረሰ። አዎ ሯጮች ናቸው አባ።
ኧረ እባክሽ ቶሎ
ይኸው እየሰሙ ነው አባት። ስለዚህ አዎ አካል ጉዳተኛ ምን ያህል እንደሚችል አባ አዩት አይደለ? እንችላለን። ገና ብዙ ተአምር እንሰራለን። እንግዲህ እኔም ሆስፒታል በነበርኩበት ጊዜ አንድ ቃል ነበረኝ፣ ተቼ ፓራኦሎምፒክ እወዳደራለሁ ብዬ ነበረ እና እንኳን ደስ አለን፣ እንኳን ደስ አላችሁ። እዚህ ላይ የነበረው ውይይት ዛሬ ያው ስለ ድላችን ስለነበር እግዚአብሔር በሰላም ይመልስልን ቤተሰቦቻችንን። ያው ማክሰኞ እንገናኛለን። እስከ ማክሰኞ መልካም ጊዜ፣ እግዚአብሔር ይስጥልን። ደህና ደሩ።
አሜን። ደህና ደሩ።